ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው አንድ ኢንጂነር በትግራይ ክልል በጅብ ተበልቶ እንዲሞት ተደርጓል። ስለ እርሱ ዘርዘር ያለ መረጃ አለን። እንዲሁም ደግሞ አያይዘን የትግራይ ክልልን የሀዘን መግለጫንም ጭምር የምናቀርብላችሁ ይሆናል። ከዛም በመቀጠል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ያስተላለፉት ቀጭን መልእክት አለ። እርሱንም እንዲሁ አያይዘን የምናቀብላችሁ ይሆናል። አድማጮቻችን፣ እንደተለመደው comment በማድረግ ገስጹ። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። በትግራይ ወጣቶች ላይ የተቃጣና ወጣቶች በክልላቸውና በሀገራቸው ጉዳይ ላይ በአዎንታዊ አግባብነት የሚያደርጉትን የነቃ ተሳትፎና አበረታች ጅማሬ ለማሸማቀቅ የተዘረጉ የጥፋት በትሮችን ከጸጥታና የደህንነት አካላት ጋር በተቀናጀ እርምጃ ለማክሸፍ እንደሚሰራ የትግራይ ክልል ጊዜያዊ አስተዳደር በዛሬው ዕለት በሰጠው የሀዘን መግለጫ ወቅት አያይዞ ገልጿል። ጊዜያዊ አስተዳደሩ በኢንጂነር እምብዛም ታደሰና ባለፉት ተከታታይ ወራት በክልሉ በንጹሐን አገልግሎት ሰጪ ሰራተኞች ላይ እየተፈጸሙ ያሉትን ጥቃቶች በጥብቅ በማውገዝ በኢንጂነር እምብዛም ታደሰ አሰቃቂ ህልፈት የተሰማውን ጥልቅ ሐዘን ገልጿል። ጊዜያዊ አስተዳደሩ ለኢትዮጵያ ዜና አገልግሎት በላከው መግለጫ እንዳስታወቀው ከ2 ቀናት በፊት በመቀለ ከተማ በግምቱ ከቀኑ 7 ሰዓት በኋላ ወጣት ኢንጂነር እምብዛም ታደሰ ከቢሮ ወጥቶ ወደ መቀሌ አሉላ አባ ነጋ የአየር ማረፊያ ለመጓዝ በተዘጋጀበት ወቅት ለጊዜው ማንነታቸው ባልታወቁ አፋኞች በኃይል ተወስዶ ደብዛው ጠፍቶ ቆይቶ ነበር። በፌዴራል ፖሊስ የጸጥታ ኃይሎች በተከናወነ አሰሳ ኢንጂነር እምብዛም በጨካኝ የከተማ ሽብር ተልዕኮ አስፈጻሚ ወንጀለኞች በአይደር ልዩ ስሙ ማረሚያ ቤት ተብሎ በሚጠራው ስፍራ ተገድሎ ለጅቦች ከተጣለበት ስፍራ ትናንት ከረፋዱ 5 ሰዓት ላይ ቁርጥራጭ የሰውነት አካላቱ በመለየት በተጨማሪ ምርመራ በጭካኔ መገደሉን ማረጋገጥ መቻሉን መግለጫው አትቷል። የትግራይ ክልል ጊዜያዊ አስተዳደር በመግለጫውም አያይዞ እንደገለጸው ከሆነ ይህ በእጅጉ ከሰብአዊ ፍጡር የማይጠበቅና የሚኮንን አረመኔያዊ የግድያ ወንጀል እየተፈጸመ ነው ያለ ሲሆን፣ በተለይም ትግራይ በአሁኑ ጊዜ ላጋጠማት ችግር የመፍትሄ አካል በመሆን ከጊዜያዊ አስተዳደሩ ወቅታዊ የተልእኮ አቅጣጫዎችን በመውሰድ ወገኖቻቸውን ለተጨማሪ ሞትና ስቃይ ምክንያት የሆኑ ችግሮችን በዘመቻ መልክ በቅንጅት በመተግበር የምግብና የሕክምና እርዳታዎችን ተደራሽ ማድረግ፣ የያዝነው ክረምት የዝናብ ጸጋ ገበሬያችን እንዳያልፈው እርሻ ስራን ለማስጀመር ርብርብ በሚደረግበት ወቅት መሰረተ ልማቶች ወደ ስራ ለማስገባት ሌት ተቀን በሚለፋበት፣ ፋብሪካዎች ወደ ስራ በመመለስ የስራ ዕድል ፈጠራን ዳግም ለማንሰራራት በሚባክኑበት፣ ጨለማን ገፈው ብርሃን ለህዝባቸው ለማቅረብ በሚዳክሩበት፣ የጤና ተደራሽነት እንዲሻሻል በሚመክሩ፣ የትግራይ ህዝብ ሀብት የሆኑትን የትዕምርት ፋብሪካዎችን የምር የህዝብ እንዲሆኑ ለማድረግ ጥረት በሚያደርጉ ወጣቶች ላይ በግጭት መስፋፋትና መካረር በዘላቂነት በትግራይ ውስጥ ሊፈቱ የሚችሉትን ችግሮች ተጨማሪ ቀውስ እንዳይባባስ ትንቅንቅ በያዝንበት በዚህ ወቅት ነው። ይህም የትግራይን እንባ የማበስ መስዋዕትነት የሚያስከፍለውን የሰማዕታት ወጣቶችን ተልዕኮ ለአረመኔዎች ደንታ የማይሰጥበት የጭካኔ ጠርዝ መኖሩን እያስቃኘን ይገኛል ሲል መግለጫው አያይዞ አትቷል። መግለጫው በስተመጨረሻም እንዳለው ከሆነ ደግሞ ለሟች ኢንጂነር እምብዛም ታደሰና ሌሎች በለጋ ዕድሜያቸው የተቀጠፉ የጊዜያዊ አስተዳደሩ አባላት ቤተሰቦች፣ የስራ ባልደረቦች፣ አፍቃሪዎች በሙሉ ፈጣሪ መጽናናትን እንዲሰጥልን እየተመኘን በወንድማችን ኢንጂነር እምብዛም ታደሰ አሰቃቂ ህልፈት የተሰማንን ጥልቅ ሐዘን እንገልጻለን ሲል ተናግሯል። ወደ ቀጣዩ መረጃችን ስናልፍ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት እናገኛለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ሁሉም የመንግስት መስሪያ ቤቶች ክፍት ሆነው ለተገልጋዮች አገልግሎት እንዲሰጡ ሲሉ በጥብቅ ማሳሰባቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ለስድስተኛው ብሔራዊ ምርጫ ሰኞ በሚዘጉ መስሪያ ቤቶች ላይ ምትክ ቅዳሜ የስራ ቀን እንደሚሆን አሳውቀው እንደነበር ይታወሳል። በዚህም ነገ ሰኔ 19 2013 ዓ.ም ሁሉም መንግስት መስሪያ ቤቶች ክፍት ሆነው አገልግሎት እንዲሰጡ ሲሉ ማሳሰቢያ ማስተላለፋቸውንም ጭምር በማህበራዊ የትስስር ገጻቸው ላይ አስፍረዋል። አድማጮቻችን፣ ለአሁን የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።